Monochrome የውሃ ቀለም tonal gradation እንዴት እንደሚሰራ እንመለከታለን። ሰዓሊ ዮሴፍ አበራ እባላለሁ። ስዕልን እየሰራው እንደዚሁም ደግሞ እየተማርኩ እገኛለሁ። ስለዚህ ዛሬ አንድ ቀለም ብቻ በመጠቀም የብርሃንና የጥላን ግንኙነት እናያለን ማለት ነው። ብዙ ጊዜ water color ስንሰራ በጣም አስቸጋሪ የሚሆንብን፣ በተለይ ደግሞ ጀማሪ ሆነን አናውቀውም፣ ደረጃው እንዴት መስራት እንዳለብን፣ ከየት መጀመር እንዳለብን አናውቅም። ስለዚህ ዛሬ tonal value ቀለል ባለ መንገድ አሳያችኋለሁ። ስለዚህ ለዛ የሚያስፈልጉን ቁሳቁሶች እንመለከታለን ማለት ነው። አንደኛው የውሃ ቀለም ነው። ዛሬ mono ስለምንሰራ በእርግጥ አንድ አይነት ቀለም ነው የሚያስፈልግን፣ ወይ ቀይ ሊሆን ይችላል። አንዱን ቀለም ብቻ መርጠን እንሰራለን ማለት ነው። ሁለተኛው ብሩሽ ነው። የውሃ ቀለም ብሩሽ ያስፈልገናል። ለስላሳ ብሩሽ ቢሆን ደግሞ በጣም የተመረጠ ነው። ስለዚህ በሁለተኛ ደረጃ ይሄ ነው። በሶስተኛ ደረጃ ውሃ ነው የሚያስፈልገን። ያው ውሃ ሁሉም ቦታ ስለሚገኝ እሱ ያን ያህል ችግር የለውም። አራተኛ ደግሞ የውሃ ቀለም ወረቀት ነው። ይሄ ደግሞ በተቻለ መጠን ደግሞ cotton ቢሆን ወይም ደግሞ በደንብ ውሃ የሚችል ቢሆን ጥሩ ነው። ምክንያቱም ደግሞ ውሃ ስለምናበዛበት አንዳንዴ ሊበላሽብን ይችላል። ስለዚህ እነዚህ አራቱ ነገሮች ያስፈልጋሉ። ስለዚህ በውሃ ቀለም ውስጥ ደግሞ ዋናው ነገር፣ በጣም ወሳኝ ነገር የሚባሉት ነገሮች አሉ። እነዚህ ደግሞ የ tone አይነቶች ናቸው ማለት ነው። ስለዚህ አንደኛው የብርሃን tone ነው። ለዚህ ደግሞ ስንሰራ ብዙ ጊዜ መጠቀም ያለብን ብዙ ውሃና ጥቂት የሆኑ pigment ኦች ነው ለ light tone የምንጠቀም። ሁለተኛው ደግሞ መካከለኛ tone ይባላል። ለዚህ tone ደግሞ የተመጣጠነ ውሃና pigment ያስፈልገናል። ሁለቱም በደንብ balance ማድረግ አለብን ማለት ነው። ሶስተኛው ጨለማ ወይም ደግሞ dark tone የሚባሉት አሉ። ለእነሱ ደግሞ የሚያስፈልገን ምንድነው? ጥቂት ውሃና ብዙ pigment፣ ምክንያቱም ደግሞ ጥቁረቱ በደንብ እንዲመጣልን እንደዚህ pigment ኡን በዛ ማድረግ አለብን ማለት ነው። ስለዚህ እንዴት መስራት እንችላለን የሚለውን ደግሞ እንመለከታለን። ምክንያቱም water color እንዴት እንደሚሰራ ብዙዎቻችን ባለማወቃችን፣ በተለይ ደግሞ ጀማሪ ሆነን ብዙ ነገር ነው የሚበላሽብን። Even ሚዲያው ራሱ የሚገባን አይመስለኝም እና ቀለል ባለ መንገድ ነው የምነግራችሁ ማለት ነው። ስለዚህ መጀመሪያ በብሩሽ፣ ቀለል ባለ ብሩሽ እንቀባለን ማለት ነው። ቀለል አድርገን በጣም ሳይጠቁር pigment ኡን አሳንሰን እንቀባለን፣ የመጀመሪያውን tone ማለት ነው። ሁለተኛው ደግሞ gradation መፍጠር ነው። ይሄ እንግዲህ መጀመሪያውን tone ከሰራችሁ በኋላ ከዛ gradation እየፈጠራችሁ ትሄዳላችሁ። ለዚህ ደግሞ የሚያስፈልገው ውሃን በመጨመር የተለያዩ tone ኦችን መፍጠር ማለት ነው። በሁለተኛ ደረጃ። በሶስተኛ ደረጃ እነዚህ ለስላሳ ወይም ደግሞ soft የምንላቸውን ሽግግሮች ወይም ደግሞ transition ኦችን ቀለል ባለ መንገድ እንሰራለን። በብሩሽ ወይም ደግሞ በውሃ በመጠቀም tone ኦችን መቀላቀል፣ እየቀላቀልን እሱን ማስተካከል ማለት ነው። በሶስተኛ ደረጃ ይሄ ነው። በአራተኛ ደረጃ ማስተካከያ ነው። ያው ያየን tone ኦችን በመገምገም በሚፈለገው መጠን እንግዲህ እያስተካከልን መስራት ማለት ነው። አንዱን እየጨመርን አንዱን እየቀነስን ማለት ነው። ስለዚህ አሁን አብረን እንሰራለን ማለት ነው። እስከ መጨረሻው ቪዲዮን ተመልከቱት። Like፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ወደ ስራ። እሺ፣ ተግባሩ እንግዲህ እንደዚህ ይመስላል። ስለዚህ በጣም ስስ የሆኑ ብሩሾች ናቸው የሚያስፈልጉን ስንሰራ ማለት ነው። ምክንያቱም ወረቀቱ እንዳይፍቀው ማለት ነው። ስለዚህ ከ2 ቁጥር ጀምረን እስከ 9 ቁጥር ድረስ ያለውን ሙሉ ወጥ ነው የምናለብሰው። ውሃ አብዝተን ቀለሙን አሳንሰን ማለት ነው። ሙሉን እንቀባዋለን እስከ 9 ድረስ፣ ሙሉን በ2 ቁጥር tone ሙሉን ነው የምንቀባው። ከዛ ስንመለስ ደግሞ ከ3 ቁጥር ደግሞ እስከ 9 ቁጥር ነው የምንቀባው። እንደዚህ እያደረግን ስንሄድ gradation በደንብ ነው የሚሰራልን ማለት ነው። ስለዚህ አሁን ይሄ 2 ቁጥርን እስከ መጨረሻው ድረስ እቀባለሁ በ2 ቁጥር tone ማለት ነው። ከዛ ስመለስ ከ3 ቁጥር ነው የምጀምረው። ከ3 ቁጥር እስከ 9 ቁጥር እቀባለሁ። እንደዚህ እያደረጋችሁ ነው የምትሄዱት። ከዛ ራሱ gradation ይፈጥርልናል ማለት ነው እየደረቀ ሲሄድ። ስለዚህ ብሩሻችሁ በደንብ አሪፍ መሆን አለበት። በዛ መንገድ ከተሰራ ቆንጆ የሆነ gradation ይሰራል ማለት ነው። መጨረሻ ላይ ላይመጣ ይችላል። ስለዚህ እያስተካከላችሁ ትሄዳላችሁ። አሁን ደግሞ ሶስተኛውን tone ጀምሬዋለሁ እንደምታየው። ስለዚህ ከ3 ቁጥር ጀምረን እስከ 9 ቁጥር ድረስ እንቀባለን። በዚህ መሰረት እያደረጋችሁ ከ4 ቁጥር ደግሞ እስከ 9 ቁጥር እያደረጋችሁ እየደረቀ ሲሄድ ራሱ ያስታውቃል። ስለዚህ ከዛ ደግሞ ከ4 ቁጥር እያደረጋችሁ፣ ከ5 ቁጥር እያደረጋችሁ እየጨመራችሁ ነው የምትሄዱት። ስለዚህ አሁን አራተኛውን tone ደግሞ በዚህ መሰረት እየሰራሁት ነው። ከ4 እስከ 9 ደግሞ እቀባለሁ በራሱ በ4 ቁጥር tone ማለት ነው። እንደዚህ እያደረጋችሁ ለመስራት ሞክሩ። በጣም አሪፍ ነገር ታገኙበታላችሁ። በመደጋገም ነው የሚመጣው፣ በአንዴ ላይመጣ ይችላል። ስለዚህ እየደጋገማችሁ ስትሄዱ በትክክል መስራት ይቻላል። Practice አድርጉት።
ምክንያቱም በደንብ practice ከተደረገ በደንብ ብዙ ነገሮች መስራት ትችላላችሁ፣ ብዙ ስዕሎችን መስራት ትችላላችሁ። ስለዚህ ይሄ በጣም ወሳኝ ነገር ነው ለዘይት ቀለም፣ ለ acrylic እንደዚሁም ደግሞ ለ water color ማለት ነው። ስለዚህ tone ኦቹን እየጨመራችሁ ባልኳችሁ መሰረት ከሰራችሁ በደንብ ጥሩ የሆነ ውጤት ታዩበታላችሁ ብዬ አስባለሁ። ስለዚህ አሁን perfect ላይመጣ ይችላል በአንደኛው ስትሰሩ ማለት ነው። ስለዚህ በጣም ብዙ መስራት ይፈልጋል። በነገራችን ላይ እኔም ለማሳየት ነው እንጂ በመደጋገም ነው በጣም የሆነ perfect የሆነ tone gradation የሚሰራው። አንዳንዱ ሙሉን ሰርታችሁት እንደ middle tone ሊሆን ይችላል፣ ልክ አሁን ላይ እንዳለው ማለት ነው። ስለዚህ እየጨመራችሁ፣ የምትጨምሩት ደግሞ ከሰራችሁ በኋላ አልመጣ ካላችሁ እንደ ቅድሙ ነው የምታደርጉት ማለት ነው። ከ2 ቁጥር ትጀምሩና እያደረጋችሁ እስከ 9 ድረስ ትሄዳላችሁ። እየደገማችሁ ስትሄዱ አሪፍ ነው የሚሆነው፣ ይነግራችኋል ራሱ ማለት ነው በሚበቃው ሰዓት። ስለዚህ በደንብ ብዙ practice ነው የሚፈልገው፣ በአንድ የሚመጣ አይደለም። ሁለተኛ ነገር ደግሞ በቀይ ብቻ ሳይሆን በተለያዩ color ኦች መስራት፣ black and white እያደረጋችሁ በ green ማጥናት በጣም አሪፍ ነው። ስለዚህ በርቱልኝ በደንብ። እንግዲህ ያው መጨረሻው ይሄን ፕላስተሩ ይነሳል ማለት ነው። ፕላስተሩን ስታነሱት አሪፍ የሆነ ውጤት ነው የምታገኙበት። ከጎን እንዳያልፍ ያደርገዋል ፕላስተሩ፣ water color ኡ ወይም ደግሞ ውሃው ማለት ነው። ይመቻችሁ። Thank you።